የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ በመደበኛ ስብሰባው ከመከረባቸው አጀንዳዎች መካከል ሰላምና ልማት ዋነኛዎቹ መሆናቸውን የፓርቲው ምክትል ፕሬዚዳንትና ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናግረዋል። ለውጡ ያልተዋጠላቸው አካላት የፈጠሯቸውን ግጭቶች በድርድርና በውይይት ማርገቡንም የፓርቲው ምክትል ፕሬዚዳንትና ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገልጸዋል። በአዎንታዊ የሰላም ግንባታ መሳካትም ችግሮችን በሀገራዊ ምክክር ለመፍታት፣ የሽግግር ፍትህና የተሃድሶ ተግባራትን ለማከናወን ተግባራዊ ቁርጠኝነቱን በማሳየት ላይ ነው ብለዋል። መንግስት ታጥቀው ለሚንቀሳቀሱ አካላት ባደረገው ጥሪ መሰረት በኦሮሚያና በአማራ ክልሎች በርካታ የታጠቁ ቡድኖች ወደ ሰላም በመምጣት የሀገር ጸጥታና ልማትን ለማረጋገጥ ዋነኛ ተዋናይ በመሆን ላይ እንደሚገኙ አብራርተዋል።
በፊት በነበሩ መንግስታት ከጎረቤት ሀገር ጋር ያልተዋጋ መንግስት አለ ብዬ አላስብም። ብዙ ከሶማሌ ጋር፣ ከሱዳን ጋር፣ ከኤርትራ ጋር በጣም ብዙ የህይወት መጥፋት፣ የንብረት መውደም የተደረጉ ሀገራት ከሀገራት የነበሩ ውጊያዎች ነበሩ። እነዚያ አሁን በለውጡ መንግስት ከየትኛውም ሀገር ጋር እንግዲህ በባህር በር ጉዳይና በተለያዩ ምክንያቶች እዚህም እዚያም የተለያዩ ሀሳቦች ሲደመጡ ይሰማል ከሌሎች መንግስታት። ነገር ግን ከውጊያ አኳያ ስናየው ከየትኛውም ሀገር ጋር ውጊያ ያልነበረበት እንደነበር ሁላችንም እናውቀዋለን። የውስጣችንን ሁኔታ በተመለከተ እነዚህ ያልገባቸው አካላት ጠመንጃ አንግበው ምን ብለው ከዚህ በፊት የለመድነውን አይነት አካሄድ ወደዚያ ለመግፋት የሞከሩ ኃይሎችም በተለያየ ጊዜ በነበረው ሁኔታ አሁን ባለው አሁን ዛሬ ላይ ሆነን ስናየው ደግሞ በኦሮሚያም ክልል በአማራም ክልል በርካታ ታጣቂዎች ሰላም ነው የሚሻል በሚል እጃቸውን ሰጥተው የተሃድሶ ስልጠና በመውሰድ ላይ ይገኛሉ እና አሁን ላይ ሆነን ስናየው የሰላምና ደህንነት ጉዳይ መሻሻል አለ።
የፓርቲው ምክትል ፕሬዚዳንትና ምክትል ጠቅላይ ሚኒስትር ተመስገን አክለውም የሀገርን ሰላምና ደህንነት በዘላቂነት የሚያስጠብቁ ጠንካራ የጸጥታ ተቋማት መገንባታቸውን ገልጸዋል።
ከዚህም ባለፈ ደግሞ የሰላምና ደህንነት ተቋማት ሪፎርም ደግሞ በትልቁ የትኛውም መንግስት ወደ ስልጣን ቢመጣ ሌሎች ስራዎችን ይሰራል እንጂ የሀገር ደህንነት ጉዳይ፣ የሀገር ጸጥታ ጉዳይ በአንድ መንግስት ብቻ የሚገነባ አይደለም። በትውልዶች ቅብብል እያደገ እየጠነከረ የሚሄድ ነውና ከዚህ በፊት የነበረው የሰራዊት ግንባታ፣ የፖሊስ ሰራዊት፣ የመከላከያ ሰራዊታችን፣ የደህንነት ክፍሉ የነዚህ ግንባታ አቅም ደግሞ በየጊዜው እንደምናየው ትልቅ ትኩረት ተሰጥቶ እየተገነባ ያለበት ሁኔታ አለ። ከዚያም ባለፈ ደግሞ የትኛውም መንግስት በምርጫ አሸንፎ የመጣን መንግስት እንዲያገለግሉ ተደርገው የተቀረጹና በየትኛውም ስርዓት የማይበተን ኃይል እንዲሆን ስራው አገር የመጠበቅ፣ አገር የመከላከል፣ በህዝብ የተመረጠን መንግስት የማገልገል እንዲሆን በዚህ መሰረት እንዲቀረጽ የማድረግ የአስተሳሰብ ስራ በአቅማቸውም እንዲጎለብቱ በትጥቃቸውም እንዲጎለብቱ ለማድረግ በጣም ትላልቅ ስራዎች ተሰርተዋል።
ፓርቲው በአንደኛ ጉባኤው ህዝብን ማዕከል ያደረጉ የብዝሃ ዘርፍ የኢኮኖሚ ልማቶችን እንደሚተገብር ቃል መግባቱን አውስተው በዚሁ መሰረት አመርቂ ውጤት መመዝገቡንም ገልጸዋል። ለአብነትም በግብርናው ዘርፍ ምርታማነትን በማሳደግ ከውጭ የሚገባ ስንዴን ሙሉ ለሙሉ ለማስቀረት የገባውን ቃል መፈጸሙን ጠቅሰው አሁን ላይ ወደ ውጭ መላክ ተጀምሯልም ብለዋል። በቱሪዝም ዘርፉም በገበታ ለሀገር ፕሮጀክቶች የኢትዮጵያን ገጽታ የቀየሩ አዳዲስ የቱሪዝም መዳረሻዎች በጥራትና በፍጥነት መተግበራቸውን አንስተዋል።
ፓርቲው የዚያኔ በጉባኤ እንዳስቀመጠው ከወደፊት ስራ አኳያ ስንዴ ከውጭ ማምጣትን አስቀራለሁ የሚል አንዱ የገባው ቃል እሱ ነው። ማስቀረት ብቻ ሳይሆን እንዲያውም ወደ ውጭም እስከ መላክ ድረስ የደረስንበት ሁኔታ እንዳለ እናውቃለን። በመኸርም በበጋም የምናመርተው የስንዴ ምርት በከፍተኛ ሁኔታ የጨመረበት ሁኔታ አለ። ስንዴ ብቻ ሳይሆን በሰብል ልማት በአጠቃላይ ያመጣናቸው ለውጦች በጣም ከፍተኛ ናቸው። ሌላው ነገር የቱሪዝም ልማቱን በተመለከተ ነው። በገበታ ለሀገር፣ በገበታ ለትውልድ መርሃ ግብሮች እና በአዲስ አበባም እንዲሁ ከአዲስ አበባ ነው የተጀመረ ይሄ ጉዳይ። በጎርጎራ አማራ ክልል ብናይ፣ አሁን ሀይቅ ደግሞ በገበታ ለትውልድ የተጀመረ አለ። አርባ ምንጭ ብናይ፣ ሀላላ ኬላ የዝሆን ዳና ሎጅ ብናይ፣ በጣም በርካታ ቦታዎች ላይ እና እነ ወንጭን ብናይ እነዚህ ትላልቅ የቱሪስት መስህቦች እና destination ኖች ሆነው ያገለግሉ ናቸው።
ፓርቲው የህዝብ አገልግሎት አሰጣጥን ለማሻሻል በገባው ቃል መሰረት የመንግስት አገልግሎቶችን ወደ ዲጂታል በማስገባት ሲቪል ሰርቪሱን ሪፎርም ማድረግ ጀምሯልም ብለዋል።
በዲጂታል በ ICT ው ዘርፍ ነው ትልቁ ደግሞ ሌላ ትኩረት የተሰጠው። በእሱም ትላልቅ ስራዎች እየተሰሩ ነው። በተለይ ከአገልግሎት አሰጣጥ አገልግሎቶችን፣ ክፍያዎችን ወደ ዲጂታል የመቀየር፣ Almost በ2013 1% የነበረው የዲጂታል ክፍያና ሌሎች የዲጂታል አገልግሎቶች አሁን ወደ 20% አካባቢ ደርሷል። ይህን የማስፋት፣ ሲቪል ሰርቪሱን የማዘመን ስራ አብሮ የሚታይ ነው ከአገልግሎት አሰጣጥም ጋር፣ plus ደግሞ ገቢም የምናገኝበት ትልቅ ዘርፍ ነው። ስለዚህ የዲጂታል መሰረተ ልማት ግንባታው ላይ በጣም ትላልቅ ስራዎች እየተሰሩ ነው። በኢንዱስትሪ ልማት በተለይ በማኒፋክቸሪንግ ዘርፉ ላይ ትላልቅ ስራዎች እየተሰሩ ነው።
ፓርቲው እንደ ሀገር ያልተሻገራቸውን ችግሮች በመፍታት አካታች የኢኮኖሚ እድገት፣ ዘላቂ ልማትና ሰላም ላይ ያስመዘገባቸውን ውጤቶች አጠናክሮ እንደሚቀጥል አውስተዋል። ኢትዮጵያን እምቅ ጸጋዋን በመጠቀም ወደ ከፍታዋ ለመውሰድ ልዩነቶችን በውይይት መፍታትና በተባበረ ክንድ ልማት ላይ ትኩረት ማድረግ የብልጽግና ተቀዳሚ አጀንዳ መሆኑን አረጋግጠዋል።
ልማትን ስናስብ ሶስት ነገሮችን እያሰበ ነው ብልጽግና የሚሰራው። አንደኛው እድገት ነው። እድገት ሲባል የማህበረሰብ እድገት፣ የሀገር እድገት፣ የከተሞች እድገት፣ አጠቃላይ የሀገር እድገትን የሚያስብ ነው። ልማቱ እድገት ማምጣት አለበት። ሁለተኛው ፍትሃዊ መሆን አለበት። ሶስተኛው ደግሞ ዘላቂና ምንም የማይቆራረጥ ሁልጊዜም በእድገት ምህዋር ውስጥ ያለ መሆን አለበት። ይሄን አስበን እየሰራን ነው። በጉልበት ነገሮችን የማስፈጸም አስተሳሰብ ያላቸው ጽንፈኛ ኃይሎችም ከዚህ ተምረው ወደ ሰላም እንዲመጡ፣ አብረን ከመገዳደል ይልቅ አብረን ሀገራችንን መገንባት፣ ምቹ የአየር ንብረት አለን፣ ለም አፈር አለን፣ በጣም ብዙ ጸጋ አለን። ገና መሬት ቆፍረን ያላገኘናቸው በርካታ ማዕድኖች ያሉበት ሀገር ነው። ይሄንን ይዘን አብረን ተጋግዘን በልማት እንድንሄድ፣ ችግሮች ካሉ ደግሞ ችግሮች የሉም አይባልም። ችግሮችን ደግሞ በጠረጴዛ ዙሪያ ተወያይተን በሀገራዊ ምክክር ኮሚሽን እና በሌሎች አሰራሮቻችን አብረን ተጋግዘን እንድንሰራ ነው በዚህ አጋጣሚ መናገር የምፈልገው።